السلام عليكم ورحمة الله وبركاته። ያው የለመድነው ትምህርታችን እንዲሁ ዛሬ ደግሞ ተራውን ጠብቆ እንደዚህ ይመጣል። የባለፉት ትምህርቶች ትንሽ በሰማዓ ነበርና ትምህርቶቹ የተላለፉት ድምፅ ትንፋሽ እዚህ ቦታ ላይ በዝቶባቸዋል ምናምን ስላሉ ይቅርታ እንጠይቃል። የዛሬው ትምህርታችን የሚሆነው አንዳንዶች ደግሞ መግቢያ ላይ ለምን የመግቢያ ኹጥባ አይሆንም ብለዋል። ይሄ መቅጧ አነስ እንዲል ስለተፈለገ እንደዚህ አይነት አያስፈልገውም። አንደኛው ይሄ ነው። ሌላኛው እንደገና ረዘም በሚል ሰዓት ላይ ሰዎች ለማየት አይመቻቸው፣ ማጠር ማለት ስላለበት ቀጥታ ትምህርቱን ማስቀመጥ ነው የምፈልገው። ሰላምታ ከቀረበ በቂ ይሆናል። የዛሬው ትምህርታችን የጉና ፊደሎች የሚል ነው። የጉና ፊደሎች ሐርፈል ጉና፣ የጉና ፊደሎች ስንት ናቸው? ሁለት ብቻ ናቸው። የአረበኛ ፊደሎች 28 ናቸው ብለናል። ከ28ቱ በጉና የሚነበቡ ሁለት ፊደል ብቻ፣ ማንም ፊደል የለም። 26ቱ በጉና ሊነበብ የማይችል ማለት ነው። ከ28 ሁለት ስንቀንስ 26 ይቀራል። 26ቱ ጭራሽ በጉና ሊነበብ የማይችል ፊደል ነው። እንግዲያውስ በደንብ ጠንቅቀን እንወቃቸው። የጉና ፊደሎች ሁለት ናቸው። ጉና ማለት ምን ማለት ነው ቢባል በኮሽኮሾ የሚነበብ ድምጽ ማለት ነው። ማነብነብ ወይንም ደግሞ መነፋነፍ ማለት ነው። ማነብነብ ወይንም መነፋነፍ። ፊደሎቹ ናቸው እንደ በኮሽኮሾ የሚነበቡት የሚለውን የሚቀጥለው ማብራሪያ ላይ እናያለን። ለመሆኑ እነዛ ፊደሎች እነማን ናቸው የሚለው ሚምና ኑን ናቸው። ሚም፣ ኑን። ከነዚህ ውጭ በጉና የሚነበብ ፊደል የለም። ፊደልን በተመለከተ ሐረካን በተመለከተ ተንዊን በጉና ይነበባል። ተንዊን ፈትሐተይን፣ ዶመተይን፣ ከስረተይን በጉና ይነበባል። ግን ሐርፍ አይደለም። ሐርፍ ተብሎ አይጠራም። እሱም ደግሞ የኑነ ሳኪናን ህግጋት ተከትሎ ነው የሚሄደው። ለኑነ ሳኪና የተነገረው ህግጋት ለሱ መሆን ይችላል። ይህም በተመለከተ ጋሊበን ብዙ ጊዜ ነው በአንድ የሚጓዙት ኑነ ሳኪናና ተንዊን፣ የሚለያቸው ነገር አንድ አንድ ቢኖርም እንኳ ማለት ነው። አላ ኩሊ ሐል ለኑነ ሳኪና የተባለው ለተንዊን ይሆነዋል። ስለዚህ ኑነ ሳኪናና ሚምን እንዲያስ ሚም፣ ኑን የጉና ፊደሎች መቼ ነው እሳቸው በጉና የሚነበቡት የሚለውን መራቲባቸውን ስናይ በጉና የሚነበቡበትን ቀን እናያለን። ብዙዎቹ ተሰውር የሚያደርጉትና የሚያስቡት እነዚህ ሁለት ፊደሎች ሸዳ ኑሯቸው ሙሸደድ ሆኖ ሲገኙ ብቻ ነው ብለው ያስባሉ። ነገር ግን እንደዚህ አይደለም። ሚምና ኑን በጉና በሚነበቡበት ሰዓት ላይ ደረጃው ለአምስት ይከፈላል። አንደኛ ሙሸደድ ሆኖ ሲገኙ ኢነ ሱመ በራሳቸው ያ ሸዳ በኢድጋም ምክንያት የመጣም ቢሆን አስልይ ሆኖ የመጣም ቢሆን ማለት ነው። ሁለተኛው ኢድጋም ሆኖ ሲገኙ፣ ሶስተኛው ኢኽፋእ ሆኖ ሲገኙ፣ አራተኛው ሳኪን ሙዝሃር ሆኖ ሲገኙ በኢዝሃር ሲነበቡ፣ አምስተኛው ሙተሐሪክ ሆኖ ሲነበቡ ማለት ነው። ይሄ ጥሬው ተራውን እንደዚህ አድርገን የምናሐፍዝበት ነው። ሐርፈል ጉና ሚምና ኑን የጉናቸው ደረጃ አምስት። አንደኛ ሙሸደድ ሆኖ ሲገኙ፣ ሁለተኛ ኢድጋም ሆኖ ሲገኙ፣ ሶስተኛ ኢኽፋእ ሆኖ ሲገኙ፣ አራተኛ ሳኪን ሙዝሃር ሆኖ ሲገኙ፣ አምስተኛ ሙተሐሪክ ሆኖ ሲገኙ። ወደ ማብራሪያው ስንገባ ሙሸደድ ብሎ ማለት ሸዳ ያለበት ማለት ነው ከላይቱ ላይ። ሁለተኛው ደረጃ ስንሄድ ኢድጋም ብለናል። ሚመ ሳኪና ኢድጋም በምትሆን ሰዓት ላይ አንደኛ ደረጃ እንጂ ሁለተኛ አትሆንም። ለምን ቢባል ወደ ማብራሪያው ስንገባ ነው። ለምን ቢባል ሸዳ ከተገኘበት ወደ አንደኛ ደረጃ መመለስ ስላለበት። ሚምና ሚም በተከታታይ ከመጡ የመጀመሪያው ሳኪን የሁለተኛው ሙተሐሪክ ኢድጋም ሚስለይን ሶጊር ስለሆነ ኢድጋሙ ካሚል ስለሆነ ሙሉ ስለሆነ የጉናው ደረጃ ወደ አንደኛ ይመለሳል። እንግዲህ ኢድጋም በሚሆን ሰዓት ሁለተኛ ብለን የለም ወይ ቢባል ይሄ የሚከሰተው ኑነ ሳኪና ላይ ነው። ኑን ሳኪን በምትሆን ሰዓት ላይ ሱኩን ሆና ኢድጋም በምትሆን ሰዓት ላይ የጉናው ደረጃ ወደ አንደኛ ደረጃ የሚመለስበት አለ፣ በሁለተኛው ላይ የሚቆም አለ፣ ጭራሹን ጉና የሌለው አለ። ለሶስት ከፈል ነው ማለት ነው። ኑነ ሳኪናና ተንዊንን ኢድጋም የሚያደርጉ ፊደሎች የርመሉን ያሉ ናቸው። ከነዛ ከየርመሉን መካከል ዋውና ያ ከኑነ ሳኪና ቀጥለው ሲመጡ የኢድጋሙ ደረጃ ሁለተኛ ይሆናል። ለምን ቢባል ከነዛ ከኢድጋም ፊደሎች ከዋውና ከያ ላይ ሸዳ ስለሌለ ጎደሎ ስለሆነ ኢድጋሙ የጉናው ደረጃ ሁለተኛ እንዲሆን አስገድዶታል። የርመሉን ከሚሉት ከስድስቱ ፊደሎች ከኑነ ሳኪናና ከኑነ ሳኪና ቀጥሎ ሚምና ኑን ከመጡ፣ ሚምና ኑን ከኑነ ሳኪና ቀጥሎ ከመጡ የዛን ሰዓት የኢድጋሙ ደረጃ የጉናው ደረጃ ማለት ነው አፉን አንደኛ ደረጃ ይሆናል። ለምን ቢባል ከኒህ ከኢድጋም ፊደሎች ከሚምና ከኑን ላይ የሸዳ ምልክት ስላለበት ካሚል ስለሆነ ሙሉ ስለሆነ።
ላምና ራእ በሚመጡ ጊዜሳ ከተባለ ስለ ኢድጋም ስናወራ እንጠቅሳቸዋል እንጂ ስለ ጉና ስናወራስ ላምና ራእ አይፈለጉም ነው። ለምን ቢባል ቢገይሪ ልጉና ስለሆኑ፣ ጉና ስለሌላቸው ነው። የሶስተኛው ደረጃ ኢኽፋ የሚለው ነው። ሚም ኢኽፋ የምትሆነው ሚመ ሳኪና ማለት ነው። ከእሷ ቀጥሎ ሐርፈል ባእ ሲመጣ ነው ኢኽፋ የምትሆነው። የጉናው ደረጃ ሶስተኛ ማለት ነው። ኑነ ሳኪና ኑን እንዳይመሳሰሉ፣ ኑን ኢኽፋ ሐቂቂ የምትሆነው የኢኽፋ ፊደሎች 15ቱ ሲመጡ ነው። ከኢዝሃርና ከኢድጋም ከኢቅላብ ውጭ ያሉት የኢዝሃር ፊደሉ ኢዝሃር ሐልቅይ፣ ሀምዙን ሀ፣ አይኑን ሐ፣ ገይኑን ኻ፣ የኢድጋም የርመሉን፣ የኢቅላብ ባ። 13 ፊደል ስንቀንስ ቀሪው 15። 15ቱ ፊደል እያንዳንዱ ከኑነ ሳኪና ቀጥሎ በሚመጣ ጊዜ ኢኽፋ ሐቂቂ ይሆናል። ኢኽፋ ማለት ምን እንደሁ አሳልፈናል። የዛን ሰዓት የጉናው ደረጃ ሶስተኛ ይሆናል። አራተኛ ሳ ከተባለ አራተኛ ሚመ ሳኪና ኢዝሃር ስትሆን፣ ሚመ ሳኪና ኢዝሃር የምትሆነው የአረበኛ ፊደሎች ከባና ከሚም ውጭ ያሉት 26 ፊደሎች ሲመጡ፣ ከባና ከሚም ውጭ ያሉት 26 ፊደሎች ሲመጡ ኢዝሃር ሸፈዊ ትሆናለች። የጉናው ደረጃ አራተኛ ማለት ነው። ኑን ኢዝሃር ሐልቅይ በምትሆን ሰዓት እንዲሁ አራተኛ ደረጃ ትሆናለች። የጉሮሮ ፊደሎች ሀምዙን ሀ፣ አይኑን ሐ፣ ገይኑን ኻ ሲመጡ ኢዝሃር ሐልቅይ ትሆናለች። የጉናው ደረጃ አራተኛ ይሆናል። አምስተኛ ሙተሐሪክ ሆኖ ሲገኙ፣ ሙተሐሪክ ፈትሐት፣ ዶመት፣ ከስረት፣ የዛን ሰዓት አምስተኛ ይሆናል ደረጃው የጉናው። አንደኛው ደረጃ ጋር አይመሳሰልም ወይ ሙተሐሪክ ስንል ከተባለ አንደኛ ደረጃ ሙተሐሪክ ሆኖ ሸዳ ቅልቅል አለበት። አምስተኛው ደረጃ ሙተሐሪክ ሆኖ ሸዳ የለበትም። የኢቅላብ ወዴት ነው መደብለቅ ያለበት? ኑን ሳኪናና ተንዊን በምንማር ሰዓት ላይ የኢቅላብ ወዴት ይውደቅ ከተባለ ኢቅላብ ብሎ ማለት ተንዊንን ወይም ኑን ሳኪናን ወደ የሚመቀየር ነው ብለናል። ኢኽፋ ሸፈዊ ወደሚለው ይደበለቃል። የሶስተኛውን ደረጃ ይይዛል ማለት ነው። ስለዚህ አንደኛ ደረጃ ሙሸደድ፣ ሁለተኛ ኢድጋም፣ ሶስተኛ ኢኽፋ፣ አራተኛ ኢዝሃር፣ አምስተኛ ሙተሐሪክ ማለት ነው። ይሄ አጠር ባለ መልኩ ነው። ይህንን በደንብ ከሸመደርን በኋላ ከነዚህ ነገሮች ችግር የፈጠረበት ካለ መጠየቅ ይችላል። ሁሉም እዚህ ቦታ ላይ አግለብያቱ ብዙዎቻችሁ እንደምትከታተሉት እያየሁት ስለሆነ ለዚህ ነው እንዲህ ትምህርቱ እንዳይቋረጥ በተከታታይ ለመላክ ያነሳሳኝ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።